አሁን አልወጣልኝም። ያቺ ብር እንዲያጎል ብዬ ነፍሰ ጡር ሁኜ አቡ አዲስ አበባ ካፍቴሪያን 3 ቀን ዞርኩኝ። በአራተኛው ቀን ቡሌ ስጠኝ ቡሌ አምሮኝ ነው አልኩት። መሆነች ነው መዶ አለኝ። ቡሌ ስጠኝ ቡሌ አምሮኝ ነው አልኩት። ለምን ብር አለኝ እጄ ላይ ግን እንዲያትጎልብኝ ፈልጌ ነው።
ወንድም እኮ የታመመው ወንድነቱን ነው ብሎኛል። እኔ እንደዛ ስትለኝ ማለት ነው ወላሂ ነው የምልሽ፣ ወዲያው ውስጤን አለቀስኩት። ሄደን check up በማድረግ አለብን። ሰኢድ የአዴማሰ ልጅ ነው ብሎኛል፣ የልጅ አይደለም ብሎኛል እና ብሎ ደውልልኝ አዴ የሚባለው ሰው ልም ማለት
ይደግ አይደግ ለማላውቀው ልጅ እንዴት ነው የሚገረዘውስ የሚል ነው። እንኳን ኢትዮጵያ ወስዶ ሊያሳክም እና ደግሞ
እስቲ ያለበትን voice አሰሚን። ይደግ አይደግ የማላውቀው ልጅ ያለበትን voice አለሽ ታሰሚናለሽ?
የበፊት ነው፣ ሩቅ ነው። ይገረዝ ባልኩበት ሰዓት የዛሬ 8 ወር በፊት እንደዛ ይላል። እንደገና ደግሞ ብቻ እኔ እንጃ አቡዬ፣ ሁሉን ነገር ይሄ ነው ብለሽ ሁሉንም አውሪ የምትይ ከሆነ ሰዓቱ ተበቃ እኔ አወራለሁ ያለኝን ሁሉ ነገር ልተንፍስ። የምር ጓደኞች ደግሞ ያውቃሉ የሚለው ይኸው አሉ እዚያው ተከታታይ የእሱም የኔም ሊኖሩ ይችላሉ። ታች ራሱ አለበት ቦታ ሳር ለምን መጣሽ? ሰውየው ቀውስ ናት እያለች ነው ውሸቱን። ሰውየው ራሱ ብር ሲሰጠው ለልጁ እሱ አይፈልግም። ልጆች የሚሰራበት ሰውዬ የሆነ መጣም ሶሪያ ነበረ። እሱ ጋር ይዤው ሂጄ ልጅ ወልጃለሁ ለምን አላልከኝም ሲለው የኔ አይደለኝም ሊል ነበር። አፈረ። የገዛ ልጁ ነው ጥሎብኝ ነው ምን ላብላው ደመወዝ እሱ ይቀበላል። እንደገና ደግሞ እኔ ምን ልስጠው ብዬ ነው እኔ እዛ ይዤ ሄድኩት ማለት ነው። ከዛ ትቸው ሰሄድ ለእህቶቼ voice ፎቶ እየላከ ልጁ ሊሞት ነው ጥላብኝ ሄደ ብሎ እህቴ ነገራት። እንዲሁም እኔ ሳልሆን ተፎቅ ልወድቅ የነበረው እህቴ ናት። ቢያንስ አንቺ ብወልጂው የሚያሳደግኩት እዚህ የደረስኩት እኔ ነኝ። መዶ ታይ ሰብሪና እሱ እህቴ ያለች ኮየት እሷ ናት ብር እስካሁን የምትልክልኝ ተጓደኞች ጓደኞችም እሷም ናቸው የያዙኝ። እዛ ላይ ያለብኝ ብድር
ብር ከኩዌት እየላከችልሽ ነው የምታሳድጊው?
አዎ እንዴ እንኳን የእሱ ኢቃማ 1000 ብር እሷ ረድታለች። ይዤ እሄዳለሁ። ይሄን ደግሞ ታመሽ ለእኔም ለእሱም ሳትል ወላሂ አላህን የምታምን እንደዚህ የምትወሳለጥ አይደለችም። ለሁለታችንም ትፈርዳለች። አስገቢያት፣ ጠይቂያት። የአጎቴ ልጅ አለ 1000 ብር ይዞባታል፣ እስካሁን አልሰጣትም። እናቴ ታማለች ስጠኝ ስትለው account ልካለት አይመልስላትም። እዩ የዚህን ያክል ነው እንኳን ለልጁ ሊረዳ ማለት ነው። ወላሂ
እኔ ማዝነው
ሀሳብ ያወራሽ እዛው ይድገም። ወላሂ ያ ሁሉ አሁን 3000 ምናምን ሰው አለ።
ስቤዋለሁ፣ ቆይ ስቤዋለሁ። በቃ አሁን አንቺ ዝም በይ፣ ስቤዋለሁ። ይግባና አሁን እሱ ይናገራል። ይኸውልሽ ይሄ mute እያበሩ መሀል ላይ መቀላቀል ምናምን እኔ አይመቸኝም። እሺ በየተራ ያንቺ ተራ የእሱ ተራ ያንቺ ተራ የእሱ ተራ እያለ ነው። ግን እኔ ማዝነው በዚህ መሀል በእናንተ መሀል የሚሰቃየው ልጅ የሚንከራተተው ልጅ ነው የሚያሳዝነኝ ሁልጊዜም። ቤት ለቤተሰብ ሰተክ ቤተሰቦችህ እንደሚያሳክሙት እውነት ከታመመ ነው ያልከው እና ልጄ አልታመመም፣ እኔ ልጄን እወዳለሁ፣ ልጄን አላፍርበትም ለእኔ ያልከኝ ዋትሳፕ ላይ እንደዛ ነው። እና እሷ ናት ያልከውን ሁሉ ንገራቸው እዚህ ጋር እና እንስማና እንፍታ።
መርሃባ። እሺ እኔ ልጄን ከምንም በላይ እወደዋለሁ። ልጄንም አልጣልኩም። እንደማንኛውም እቺ ሴት አገባኋት ጀምሬ የኒካ ወረቀት አሰርቼ ለኤምባሲ ሄጄ ነው የወለደችው ማለት ነው። የልደት ካርድ አሰርቻለሁ፣ አባት ነኝ ማለት ነው። ስለዚህ ያ ማለት ትክክለኛ አባት ነው። ልጄን አልጣልኩም ማለት ነው። በምችለው በማገኘው የአቅሜን እረዳለሁ ለልጄ። ለእሷ ብዬ ሳይሆን እሷ ጋር ኒካ የለኝም፣ ግዴታ እሷ ጋር መኖር አይጠበቅብኝም ኒካ እስከሌለኝ ድረስ ማለት ነው። ስለዚህ በምችለው ያለኝን ለልጄ በአቅሜ መርዳት ባለብኝ ነገር እረዳለሁ። ያ ደግሞ ለልጄ ስረዳ ደግሞ ለሰው አሳይቼ ወይም በደረሰኝ ይዤ አይደለም፣ ለራሴ ብዬ ነው ማለት ነው። ስለዚህ ሁሉ ነገር ጣሜ በላይ ሆነ። ስራ እየሰራሁ አይደለም፣ ስራ የለሁኝም፣ ነገሮች ተበላሸ። ይሄ ልጅ ኢትዮጵያ መሄድ አለበት ብዬ እሷም ታወራ ነበረ። ታወራለች፣ ግን እንዲሄድ አትፈልግም። እሷ ወሬ ብቻ ነው። ለብዙ ሰው ታወራለች፣ ለጓደኞቿ ትላለች፣ ለቤተሰቦቿ ትደውላለች። ቤተሰቦች ዛሬ ቀን ድረስ ዛሬዋ ድረስ ቤተሰቦች ጋር ትደዋውላለች። ኢትዮጵያ እናቴ ጋር፣ አባቴ ጋር፣ ወንድሞቼ ጋር ትደዋውላለች ሴት ማለት ነው። እሱ ይዘሽ ነይ ብሏት ነበረ። እምቢ አለች። ያለኝ አማራጭ እኔ ይዤ እንዳልሄድ ኢቃማዬ ተበላሽቷል። አሁን ያለሁት ታይም ውስጥ ነው። ታይም ውስጥ እኔ ይሄን ልጅ ኢትዮጵያ ይዤ መሄድ አልችልም። ስራ እንደምታውቁት በአብዛኛው ወንድ ላይ ስራ ብዙ ስራ የለም። ስራ አቁሜ ነው ያለሁት። ስለዚህ ያለውን ነገር መሄድ የሚቻለው በውክልና ስለነበረ ከ2 ቀን በፊት የእሷ ጓደኞቿ፣ ቤተሰቦቿ፣ ወንድሞቿ ሽማግሌ ሰብስባ አስጠራችኝ። ያን ቃል የቀጠረን አቅርቤ እንትን አክብሬ ሄድኩኝ። ማክሰኞ ዕለት ማለት ነው። አንድ ጓደኛ ልጅ ያም ጓደኛ የእሷ ሰፈር ልጅ ነው። ኢትዮጵያ እንዲሄድ ይፈልጋል ወይ ኢትዮጵያ ይዞልኝ ይሄድ ወይ ይሄን ልጅ ውሰድልኝ አለች። ያን ስትል እኔ ልጁን መውሰድ አልችልም። ይሄ ልጅ እኔ ወንድ ልጅና ይሄ ልጅ ከኔ የሚቀርበው አንቺ ነው፣ መቀመጥም ያለበት አንቺ ጋር ነው። ስለዚህ ይሄድ ካልሽ እኔ ይዤ መሄድ አልችልም፣ አንቺም ይዘሽ መሄድ አትችይም። የምታምኒው የምታውቂው ቤተሰብ የሆነ ሰው ይሄ ልጅ ልጅ ነው እና አይደለም ቤተሰብ የሆነ ሰው ካለ አምጪና ውክልናውን ያለውን ወጪውን ሸፍኜ ይሄ ልጅ ወደ ኢትዮጵያ ይሄድ ልስትሄድልሽ ብዬ ትላት ተፎቅ ላይ ወረወራለሁ ብላ ወላሂ ላዚም ነው የምልሽ። እዚህ ብታስገባሽ ሽማግሌዎች አሉ ያዟት ዲዮ ማለት ነው መልሷት። ከዛ ቁጭ ብላ ስታለቅስ እኔ ዝም አልኩኝ። እኔ የሆነ ነገር ሳወራ ግንባርህን ነው የምልህ ትለኛለች። የሆነ እውነቱን ነገር የሆነ ፍርድ ነው ትክክለኛ የሆነ ነገር ሲታወቅባት ግንባርህን ነው የምልህ ትለኛለች። ዝም በላሉ ዝም አልኩኝ ማለት ነው። ከዛ በምን ተስማማሁኝ? እኔ process ኡን ላስጨርስ እሷ ሰው ልትፈልግ ያለው ነገር ተስማምቼ መጣሁ። እንዴት ትናንትና ተስማምቼ እንዴ ዛሬ ሌላ ማንም ሰው ቤተሰቦቿ ሊሆኑ ይችላሉ፣ ዘመዶቿ ሊሆኑ ይችላሉ፣ ሀታ እሷ ልትሆን ትችላለች። ማንም ሊከድ የሚያስቀምጥልኝ የደውልልኝ የለም። የታክሲ driver ነው ያለኝ። የሆነ ይደውልልኝና ልጅ እንደዚህ እንደዚህ ታሟል ያለውን process እኛ ጨርሰናል። ለሰኞ ሐኪም ቤት ግዴታ emergency መድረስ አለበት። 10,000 ድርሃም ስለተባለ ተከራክረን 7500 አስደርገናል።
ናና ፈርም አለኝ ሰውዬ። ምንነቱን የማላውቀው ሰውዬ ለዋራውም አይገባም ነበር ያን ሰውዬ። ናና ፈርም ሲለኝ በሰዓቱ ተንቀጠቀጥኩኝ፣ ደነገጥኩኝ። ምክንያቱም ልጅ ሀምደን ሲለኝ ሀምደን የኔ ልጅ ነው። በጣም ተንቀጠቀጥኩ፣ ደነገጥኩኝና ስልኩን ዘግቼ ወጣሁኝ ማለት ነው። ከዛ የእሷ ዘመዱ አለ ለእሱ ሊከድ ያደረኩኝ ምን እየተፈጠረ ነው? ምንድን ነው ችግሩ ብዬ ስለው እኔም ይሄ ለአንተ እንግዲህ ነኝ እንዲህ አንተው እየሰማሁ ነው ገና አለኝ ያ ልጅ ማለት ነው። ያንን ብዬ ወጣሁኝ። አንዳንዴ እርጉዝ ተሆነ ይገፋል እንትን ተሆነ ይጠፋል የሚባል ነገር አለ። ዝም ብዬ ጠብቅ ጀመር። እሷንም አልጠየቅኩም ደውዬ ምንም አላልኩም። ያልጠየቅኩበት ምክንያት ምንድን ነው? የእሷን ባህሪዋን ጠንቅቄ ስለማውቅ ወደ ሌላ ነገሮቹ ስለሚዞሩ አለማውራቱ ሰላም ስለሆነ ዝም ብዬ ተቀመጥኩኝ ማለት ነው። ማንም የመጣ የለም። ትናንትና አንቺ ደወልሽልኝ አለቀ። خلاص ቲክቶክ ላይ ወታለች። ትናንትና አንቺ ደወልሽልኝ ያለው ነገር ይሄ ነው። ራሴን አጠፋለሁ በፎቅ ላይ ይዘላለሁ የምትለው ዛሬ ሳይሆን ዲፍን 2 ዓመት ሞላኝ። እኔ ሁሌም ማስፈራሪያ፣ ሁሌም የሆነ ነገር እውነቱ ሊወጣባት ሲል ማስፈራሪያዋ ምንድነው? ወይ ባህር ገባለሁ ነው፣ ወይ ራሴን አጠፋለሁ ነው፣ ወይ ለቅሶ ነው የሚቀርማል። ይሄ በቃ ሆን ያለ ድራማ ነው እንጂ እኔ ልጄን ጠልቼ አይደለም። አባትና እናቴ እንዴት አድርገው እንዲያሳደጉኝ እኔ አውቃለሁ። ስለዚህ አላስረዝምና ነገሮችን አሁንም ልጁ ታመመም አልታመመም ቢታመምም የምጎዳው እኔ ነኝ። ማንም ሰው አይጎዳልኝም። ደህናም ቢሆንልኝ የምደሰተው እኔ ነኝ። ማንም ሰው አይደሰትልኝም። ለልጄ ብዙ መስዋዕት ከፍያለሁ። ወደፊትም ለልጄ ብዙ መስዋዕት ለመክፈል ዝግጁ ነኝ። ስለዚህ እኔ አሁን የምፈልገው ምንድን ነው? በሰላም መንገድ ከእሷ ጋር በማያገናኝ ነገር ልጄን ትስጠኝና ከእሷ ምንም የምፈልገው ነገር የለም። ትፈልግ መሄድ ትችላለች፣ ትፈልግ መስራት ትችላለች። ልጇ ነው። በምንም ነገር እኔ አልከለክልም። ልጅ ነው ወይም አትይ ወይም ምንም አታርጊ አልልም። መብቷ ነው። 9 ወር አርግዛ ነው የወለደችው፣ ብዙ ለፍታለች። ነገር ግን በውክልናም ሰደድኩኝ፣ ራሴም ይዤ ሄድኩኝ፣ ለቤተሰብ ሰጠሁኝ። ልጄን ኢትዮጵያ ትስጠኝና በእናንተ ፊት ኢትዮጵያ አገር ቤት ሰድጄ መታከም ባለበት ቤተሰቦቿ ጋር ሁኔ ወይም ተሷ ቤተሰቦቿ ሁኔ ልጄን ላሳክም። ግን እዚህ ሚዲያ ላይ እየዋጣች በልጅም አትለምን፣ በልጅም አትነግድ፣ የኔንም ስም አትስበር። የምፈልገው ይሄን ነው። የልጇን ሰላም ትሆነ የምትፈልገው ዛሬ ነገር ሳትል ልጄን ትስጠኝ። ውክልና መስጠት ባለብኝ ነገር ሰጥቼ ልጄን ማሳከም ባለብኝ ነገር ላሳክም። አለቀ። خلاص ይሄ ነው። ከዚያ የቀረ ሚዲያ ላይ ተንጫጫች፣ ተፈለገችው ቦታ ሄድ፣ ተፈለገች ፈግን ቦታ መሄድ ካለባት ትሄድ። ልጄን ምንም እኔ ካልኩት ነገር የለኝም። እውነታው ይሄ ነው። خلاص።
እሺ፣ እሷ እንደዚህ የምትሆነው እኔ ሴት ስለሆንኩኝ እንደተረዳኋት ከሆነ አብራችሁ እንድትቀጥሉ ትፈልጋለች። ለምን አንተ አብረሃት አትሆንም?
እሺ፣ ለእሱ ረፍዷል ረፍዷል ትልሽ ኒካ የለኝም። ኒካ ጨርሻለሁ። ያ የራሳችን ምክንያት ቢኖረንም የተለያየንበት።
ኒካ ጨርሻለሁ ማለት ኒካ expired ያደርጋል እንዴ?
ጨርሻለሁ። አዎ፣ እንደ ሸሪያ ካርድ ጨርሻለሁ።
እንደ ኢቃማ ራሱ expired ያደርጋል ኒካ?
አዎ፣ እንዴት አድርጎ?
አንተ አፍርሰኸው ነው ኒካው? ፈትቼሻለሁ ብለሃት ነው?
አዎ፣ ሶስቴ ፈትቻለሁ፣ ጨርሻለሁ። እሷና እኔ ከአሁን በላይ እህትና ወንድም ልንቀጥል እንችላለን እንጂ እኔም የልጅ አባት እሷም የልጇ እናት ሆና ትቀጥላለች እንጂ በኒካ በህዳ ልንኖር አንችልም።
መልሳችሁ መጋባት እኮ ትችላላችሁ።
አንችልም። እንደ ሸሪያ ተህዲ።
እንዴ ተፋታ ድጋሚ አይገባም በሸሪያ እንዴ?
ሶስቴ ተፈታሽ አንድ ሰው ሙስሊም እስከሆነ ድረስ ሶስቴ ከፈታ ከዛ በኋላ ኒካ የለውም።
ወይኔ ቀድሞ ነበር እንጂ መጥኖ መደቀስ። እንግዲህ መዲና ሰምተሻል። ድጋሚ መጋባት አትችሉም እናንተ። ልጁ ነው አይደለ ከባድ የሆነብሽ ነገር። ልጄን ስጭኝና እኔ ለቤተሰቦቼ በውክልናም ቻልኩ በራሴም እጄን ሰጥቼ ኢቃማ ተበላሽቷል ሄድኩኝ ወስጄ ለቤተሰቦቼ እሰጣቸዋለሁ። ልጁን ትስጠኝ ከበደኝ ያለችው ልጅ ታምጣው፣ እኔ ልጄን አልካድኩም እያለ ነው። አሁን ያንቺ ተራ ነው። ሰይድ mute ያደርግልሻል፣ አንቺ ትቀጥያለሽ። ይኸውልሽ እንዳትጮሂ መዲና አደራ። ልክ እሱ እንዳወራው ረጋ ብለሽ እኔ እንደማወራው እሱ እንደሚያወራው አውሪ እሺ።
ወይ አቡ ይሄ ሁላ ያለው ነገር ወላሂ ግን አይማልም። አላህ ብቻ ነው።
አንድ ጥያቄ ብቻ ልጠይቅሽ። መጀመሪያ ግንባርህን ነው የምልህ፣ ሁሌ ግንባርህን ነው የምልህ ትይዋለሽ አትይውም?
ኧረ አንቺ ያቡዬ በምን አቅሜ አቅምስ አለኝ እንዴ? በአላህ በምን አቅሜ ሴት ልጅ የሽማግሌ ልጅ ነኝ ሀያቲ። እሱ ግን ይህ ወሬውን አስካክቶ ለማውራት ወላሂ ያቅበታል። ወላሂ የልጅነት አያርገኝ መማል ግን አይባልም ግን ያቅበታል እንጂ አሁን አሁን ትላንትና አንቺ ተደወልሽ ወዲህ ዘመዶቹ ጋር መክሮ ሁሉ ጋር መክሮ ነው ልጄን ትስጠኝ አለው እንጂ አመት ከ6 ወር እህቶቼ የደም ላይ የ15 ቀን ደም ሁኜ ቁብጥዬ ብር ሰጥቼ ይቃማው ተስተካክሎ ነገ ዛሬ ነገ ዛሬ ነገ ዛሬ ትል እዚህ ደረሰ። አሁን አልቻልኩም፣ የቤት ኪራይም አልቻልኩም። እኔ ምን ላድርግ? እኔ በቃ ከበደኝ ስል ኢትዮጵያ ይዛልኝ ስል ተእሚም ሁኛለሁ አለ። ተእሚም ነኝ ማውጣት አልችልም። እሺ እንግዲያስ የቤት ኪራይ ክፈልልኝ፣ እኔ ላያዝ የለኝም። እሺ ስራ ከሌለህ ልጁን ያዝልኝ፣ ልጁንም አልይዝም። እህ ምን ይብቃ። አንቺም እኔም ሆነን በወኪል ይቻላል ብለዋል። እንሂድና ወክለን ለሰው እንላክ። እኔ ደግሞ አንተ አባት ነህ ይዘኸው ሂድ፣ አንተ ይቃማለህ ይቃማለህ ብለህ ብር ወስደሃል ከእህቶችም 2000 ድርሃም የእህቶቼ ብር አለ፣ የእህቶቼንም አልሰጠህም ወይ ለእኔ ስጠኝና የቤት ኪራይ ልስጥና ልጁን እንትን ልበል። አሁን ራሱ ልጁ የሚበላው የለም ስል ሌላ አጀንዳ ታንጭ ነው የሚለው። ሲጀመር ስልክ እንኳ ዋትሳፕ ላይ አይመልስም። حبيبتي አሁን እንደዚህ ቢያወራሽ እውነት ያለው ሊል ይችላል። ግን ቃስሚያ ውስጥ እኔን ያየ ይፍረድ፣ እኔን ማለት ነው። ደግሞ እኔ ልጅን ይዤ እሄዳለሁ ካለ እኔ ደግሞ ትላንትናም ለእርዳታ አልመጣሁም አቡ አልፈርምም አይመለከተኝም ብቻ ስላለ አንቺ ቢያንስ አንቺን ይሰማል። ያኔ ሁሉም አንቺን ስለሚሰሙ ነው። እኔ በእሱ ልለምን አይደለም። ለልጄ እኔ አንድ ቀን እንኳን ልጄን ቀርቶ እኔ አንድ ቀን በቪዲዮ ታይቼ profile ላይ ፎቶ ታይቶ እንኳን እኔ ልጄን አሳይቼ አላቅም። እህቴዋ ሚዲያም ላይ ማወራ አይደለሁም መነካካትም ስልክም አላቅም።
መዲና አዎ፣ አሁን መነካካት ስለማታውቂ ነው በጓደኛሽ ቲክቶክ የመጣሽው።
አዎ።
እሺ እንዲፈርምልሽ ከሆነ የመጣሽው አሁን ቢፈርምልሽ 7000ውን ኬት አምጥተሽ ታሳክሚያለሽ ልጅሽ?
አቡዬ ችግር የለም። እኔ ወላሂ ከዚህም ተቶክቶክ ላይ ተውት። እኔ አለምን በልጄ ይለመናል ብሎ የለ ይተወው። ተመርምሬ ተመርምሬ ኩላሊቴን ተገዙኝ ወላሂ ረቢል በሸጠዋል ከተቻለ።
እዚህ ሀገር ኩላሊት መሸጥ አይቻልም።
እሺ ችግር የለውም። እዚህ ይሄ ልጅ በቀጠሮ ሰኞም ሆነ ማክሰኞም እንደገና ቀንም ታንፏቀቁልኝ እዚህ ታክሞ እንዲሄድ ዲኖ አስረክበዋለሁ። በእናንተ ፊት ይዞልኝ ይሄዳል። ሳይታከም ልጄ እንደዚህ ኩኖ እንደዛ በጥፊ ሊሉኝ ሐኪሞቹ ሲጮሁብኝ የነበረ እስኪ ልጄ ካለ እንደ ሰው ደንግጦ መጥቶ አይቶታል። የቻርጃ ህዝብ ይፍረድ። ለጥቆ ነው የመጣው። እየመጣ እያየ ሀምዳን ሆኗል፣ ሀምዳን ሆኖ ነው ምንድን ሆኖ ነው እያለ ደንግጦ ጠይቋል። አልጠየቀም። አንድ ሰው የጠየቀኝ የለም ከሱ ጎን ለምን እንትንም ስለመቱ ማለት ነው። አንድ ሰው ያየኝም የለ። ይህን ሁሉ ጉድ ወላሂ ረቢል ከባ አላህ ነው የሚያውቀው። የወርጥብ ልጅ ነው መማለክ በልጅ አይቻልም። አሁን ነው አንቺ ላይ ተወጣ ማለት ነው። እራሱ ምን አለ እኛ በወኪል ይቻላል ሲባል ማለት ነው። ቆይ ሀምድ ወጥባ በወኪል ይቻላል ሲባል እኔ አይቻላቅም። ተሳዑዲ አረቢያ ነው እንጂ የሚቻለው የአንተ ታሚምህን 7000 ድርሃም ብሎኛል ብለሃል ሰውየው። 7000 ድርሃም እኛ አዋተን እንክፈልልህና ይዘህ ሂድ ልጁን ይዘኸው ሂድ ብለው አልችልም ማለት በወኪል ይቻላል ሲል እንግዲያስ አሉ ሽማግሌዎች ማክሰኞ ዕለት በወኪል ተቻለ አንተም እሷም ሂዱና እንዴት አለ ሰው ነው ተወክሎ ይዞት የሚሄደው ብላችሁ ጠይቁ ተባለ። እሺ ተብሎ ተለያየን። እንደዚህ
መዲና ከይቅርታ ጋር እዚህ ጋር እኔ ሳይጠፋብኝ ከጭንቅላቴ ማለት እንደ እናት ምን አለበት ኢማራት ቢቀርብሽና እጅ ሰተሽ ይዘሽ ብትገቢ ወኪል ከምትፈልጉ ህፃን ልጅ በወኪል ከምትልኩ፣ አዳምጪኝ አልጨርስም ጥያቄን። በባዳ በወኪል ከምትልኩ ይሄ አሜሪካ አይደለም ለአረብ ሀገር ልጅሽ ነገ ሲጠነክርልሽ 3 ዓመት 4 ዓመት ሲሞላው እናትሽ ጋር ሰጥተሽ ወይ የእሱ ቤተሰብ ጋር ሰጥተሽ የፈለግሽበት አረብ ሀገር ተሰደሽ ሰርተሽ ገንዘብ ማግኘት ትችላለሽ። ኢማራት መጣ ቀረ አንቺ እሱ ያለበት ሀገር ካልኖርኩ ካላልሽ በስተቀር እኔ በአንቺ ቦታ በሆን ልጄን ይዤ ለመንግስት እጄን ሰጥቼ እስር ቤት ገብቼ ልጄን ይዤ እገባለሁ። ለምን እኔ ከሱ ጋር ከወንድ ጋር እልህ ከማይፈልገኝ ወንድ ጋር እልህ ከምጋባ ከማያከብረኝ አያከብርሽም። ካነጋገሩ አይተሻል። እቺ ሴትዮ እያለ ነው የሚያወራው። እቺ ሴትዮ እያለ ከሚያወራሽ ከማያከብርሽ ወንድ ጋር እልህ ከመጋባት እና ልጅሽ በመሀል ከሚጎዳ እጅሽን ሰተሽ ልጅሽን ይዘሽ ብትገቢስ ቢቀርብሽስ? ኢማራት ምንድን ነው? ኢማራት የህይወት ጉዳይ ነው።
አቡዬ መጀመሪያ እሱ ሳይሆን እኔ ነኝ ኒካዬን አውርድ ያልኩት። ትላንትናም ብሎሻል። በ15 ቀኔ አውርድልኝ አለች። በተገናኘን ኒካ እንኳ የተሳሰር ነው ስራ ቦታ የስራ ቦታ ሆነን ነው። እኔ ስራ ነበርኩኝ። እኔ ሰዎች ሲሳፈሩ ነው የተገናኘ ነው። በተገናኘንበት ቀንም አልያዝኩም። በሁለተኛ ወር ለረፍት ለኢጃዛ ስንወጣ የረመዳን ነው እኔ ለኢድ ያዝኩትም። እኔ በፊት አውርድልኝ አልኩት። አያያዙንም ስለ እኔ ጋር ስለማይሄድ ብቻና ብቻ እንጂ እኔ ፈልጌው አይደለም። እሱን አልፈለግኩትም። ተበፊቱም ወር ሙሉ ለምኛታለሁ ያለሽ እኔ ብፈልገው ኑሮ ለሽ ይለምነኛል እሽለው ነበረ። እኔ ጋር የሚሄድ ሰውም አይደለ። ግን በሸሪያው ደግሞ ሆዴ ከያዘ ሆዴ ልጄ ሆዴ ተያዘ ማውረድ አልችልም። ገብቶሻላ? ይህንን 9 ወር ሙሉ ታቅፍ ያለሁኝ ሐሙስ ቀን ሰርቼ ጁምዓ ተይዣለሁኝ። ምንም አልቸገረኝም ነበረ። አሁንም እዚህ ሚዲያ ላይ የወጣሁት አልፈርምም ሲል ነው እንጂ የኒካው ወረቀት ራሱ አሰርቼ ሸሽጎት ማለት ነው። ሂዶ ተዘርግቶ ልጁ ሰው ለምኜ ነው ያው ወንድሙ ካለ ይናገር ሂጄ ነው ያመጣሁት። የኒካው ወረቀትም ሸሽጎ የልደቱን ካርድ ሸሽጎ የኒካው ወረቀት ኒካዬን አውርዷላ፣ አልቀደደውም፣ ይዞታል። ገብቶሻል?
ነገር ለልጅሽ ምን ይጠቅማል? መዲናዬ እንደ አንድ እናት ልጅሽ የሚጠቅም
አቡ እኔንም አንዳንዴ ብታደምጡ ምን አለ ብተነፍስ ሰው ቢረዳኝ ምን አለ እኔንስ ልተንፍስ። አቡ ልንገርሽ፣ አሁን አንቺ ለምን 3 ዓመት 4 ዓመት ልጁን ይዘሽው እዛ ሂዶ ብመጭሳ ሌላ ቦታ ብትሰሪ ታያለሽ። 12,000 ድርሃም የልጆች አሉብኝ። ቤተሰቦችን እስር ቦታ ነው የሚያደርሱት። እኔ በወኪል ሂድልኝ አልኩት ሰርቼ እንዲከፍል ነው። ያም ኖሮብኝ አሁን ለልጄ መታከሚያ እኔ አልከበደኝም። እናንተ ጋር ወላሂ 5 ሳንቲም እኔ አልለምንም። እንደ እርዳታ ብዬ የገባሁት እንደ ሰው ያዘነ የእናት አንጀት እንደ እናት በስደት ላይ ከምንም ከምንም ያዘነ ይርዳኝ፣ ብር ያለው የሌለው ደግሞ ዱዓ አላበለዛ እናንተ የፊትኝ ይዛችሁ እንዲፈርምልኝ ነው እኔ የምፈልገው እንጂ ፈርሞ ዲኖ ልጄ ተስተካክሎ እልካለሁ። እሱ እንደገና ደግሞ አምባሲም ሆነ ምንም ና የሚባልበት ቦታ ይንጣልኝ አያታል። አምባሲ ሮብለታ ተጠይቆ ልንሄድ ሀቢባን ላይ ላይ ግቢና record አለ ላሰማሽ። ሀቢባን ግቢና አለ ስልኳን ተቀበይና እንደዚህ ያለ ታረገ ምንድነው ውክልና እንትን የሚያውቅ አለ ጠይቂያት አለኝ። ሀቢባ ምን አገባት አልኩት። እሱ አለ ይኸው record ኡ አለ ሰይድ አለኝ። ሀቢባ ጋር ጠይቂያት፣ ስልኳን ተቀበይና ጠይቂያት በውክልና ይሄዳል። እኔ ደግሞ ሮብለታ ሽማግሌው ያሉት ሄዳችሁ ጠይቁ ሁለታችሁ። እንዴት አለ ባለ ሰው ነው ራናዊ ሰው ይዞት ይሄዳል ወይ ህጋዊ ነው ወይ ይዞት የሚሄደው? እንደገና ፓስፖርት የለውም ይሄ ልጅ የልደት ካርዲ ነው ያስወጣዋል ወይ ብላችሁ ጠይቁ ሁለታችሁ ታሉ። እናንተ ሄዳችሁ አምባሲ ጠይቁ ተብሎ ነው የተለያየ ነው። ከዛ ማክሰኞ ለሮብ 2 ሰዓት ሌሊት ቀጥታ ቁጥርሽን ስጭኝ ላኪልኝ አለኝ። 10 ሰዓት ላይ ላኩለት። ከዛ ወንድሜ ይሄን ይሄን ብሏል ማነት የተፈራ ለስሙንም አላውቀው እሱ እንደዚህ ብሎ ደውሎልሻል፣ እርግጠኛ ደውሎ አውርቶሻል። አምባሲ መሄድ የማይጠበቅብን እኔን ታላመንሽ ደግሞ ለሀቢባ ጠይቂያት ብሎ record ያደርገልኝ። እኔ አንቺ ቁጥር እርግጥ እኔ ይሄን ሁሉ ላወራ ራሱ ችግር ላወራ እንደ እኔ እንዳይሳሳቱ ራሱ ትላንት በቪዲዮ ወጥቶ ህዝብ ባየው ነው እንደ እኔ እንዳይሳሳቱ እንጂ እኔ ራሱ ጋር በተገናኘው በ15 ቀን ነው ኒካዬን አውርድልኝ አልኩት። እኔ ጋር የማይሄድ
ለምን ነበር እንደዛ ያልሽው? በተገናኛችሁ በ15 ቀን ኒካ አውርድልኝ ያልሽው፣ ከዛ ማርገዝሽን ስታቂ ደግሞ እንመለስ ያልሽው፣ መጀመሪያ ኒካውን አውርድ ያልሽው ምን አይተሽበት ነው?
ምን ያየሁበትን ልንገርሽ። ተተጋባን ኒካ አስረን አልተገናኘንም። እኔም ስራ ነኝ እሱም ስራ ነው። እኔ በ3 ሳምንታችን ይሁን በወር ሴትዮ የኢጃዛ ሄዳ ለ7 ቀን ተገናኘን። መልሼ እኔ ወደ እንትን ሄድኩኝ፣ ረመዳን ስራ ሄድኩኝ። ለኢድ ተገናኘን። ለኢድ ሰላም ነን ሁላችንም ተገናኘንና ምን ተባለ? እኔ እሱ company ነው የሚሰራው። እኔ ቤት መያዝ እፈልጋለሁ፣ company ን መልቀቅ እፈልጋለሁኝ።
ቤት እንፈልግ ተባለ። አንድ ቀን ውሏችንን ስንፈልግ flat ሊያዝ እኔ ብር አለው ብዬ ነው፣ ብር መኖሩን አለመኖሩን አላውቅም። ከዛ ስንፈልግ ያንን ቤት ምን ተገኘ? አንድ class ሳሎንና አንድ እንትን ተገኘ፣ ተውሰው ማለት ነው። ያን ቤት እህቴ ቀርጻ አሳየችኝ። ቤቱ ይሄ ነው፣ ዋጋው ይሄ ይሄ ነው ሲባል ሰይድ እኔ አሁን ሴትዮ ልትሳፈር ነው አልመጣም እና አንተ ፈርሸህ ጠብቀኝ ስለው ብር እኮ ከአንቺ ነው ከኔ የለም አለ። እሺ ያንን ዝም አልኩ። እሺ አልኩኝ። ሰይድ አልኩት እኔ ጋር ኒካ የተሳሰሩ እህቴ አለች። እሷ ባሏ ጋራ ቦታ ገዙ ሀይቅ እና 470,000 ብር ተገኝቷል። ቦታ እንግዛ፣ ያንተም አባት ደስ ይለዋል፣ የኔም አባት ደስ ይለዋል፣ እናጋራና ስለው እንዲህ ምን አይነት ጭንቀት አመጣሽብኝ? 3 ወረት አይሆንሽ መከረኛ ነሽ አለኝ። እኔ እኮ እንዲናዲግ ነው ነገ ጠዋት ብንወልድ ለልጃችን ነው። ታሁኑ እንትን ታላልን አምስት አስር እያልን ነገ ነገ ብንለው ዋጋ የለውም ስለው አታስጨንቂኝ አለ። ሁለት ገመትኩት አቡ ይህ ሰው እኔ ጋር የሚሄድ አይደለም። ስለዚህ ሰይድ አልኩት እኔ ኒካ ማውረድ እፈልጋለሁ፣ ኒካዬን አውርድልኝ አልኩት። ለምን አለኝ። እኔ እንደዚህ እንደዚህ ነው ሲጀመር እኔ ይሆናል ብዬ ገብቼ ቆይ ሳየው አይሆንም፣ ኒካዬን አውርድልኝ አልኩት። ከዛ ዝም አለ። አንድ ቀን ሮብ ቀን ነው እንደዚህ ወንድሜንም ነግሬው ለምን በዚህ ሰዓት መዶ ተረጋጊ ምናምን አለኝ። እሺ ብዬ ወንድሜ ያስታረቀን። በማግስቱ በሶስተኛው ቀን ደግሞ እደውልላችኋለሁ ጠይቃችኋለሁ ብሎን ሰኞ ቀን እሱ ሮብ record ያደረገ መቅሪብ ላይ ነው። ከዛ መቅሪብ ላይ record አድርጎ እህቴ ነሽ ወንድሜ ነሽ ኒካዬን አውርጃለሁ አለ። ለምን አልኩት። ኒካዬን አውርጃለሁ ሲል እሺ ብዬ ጸጥ አልኩኝ። እስኪ ቆይ ሆዴ ላይ ሳይቀር አይቀርም አይቼ ስል ኒካዬን ዙሮ እኔ አውርጃለሁ ወንድምሽ ነኝ አለ። ጁምአ ሀርኩኝ ቻርጃ መጣሁኝ። 1100 ብር ከፍዬ አስትራ እንዲያው ስነሳ የወር ከ5 ቀን እርጉዝ ነሽ አለችኝ። ሰይዶ የወር ከ5 ቀን እርጉዝ ነኝ ምን ላርግ ስል እንማለስ ወይንም ልጁ እስከሚወለድ ያልኩኝ። ይህም ብያለሁ አልክድም። እንማለስ ልጁ እስከሚወለድ ሶስት አንተ አልፈታህም እና ረጃአቱ በልና ልጃችን ይወለድ ስል አይመለከተኝም አለ። እኔን አይመለከተኝም ካለ እንግዲያስ ሴትዮን ጠይቃትና የሚወርድ ትሆን አወርድ ያለሁ አልኩኝ። ተስፋ አቆረጥኩኝ ማለት ነው። እጥለዋለሁ ያንተን ሽንት እኔ አልይዝም አልኩኝ። ከዛ እንደዛ ስል ለጓደኛዬ አለች እዚህ እስርች ማለት ነው። ሂዶ እንዲያታስወርደው ልጄን እፈልገዋለሁ እንዲያታስወርደው አላት። እንዲያታወርጅ በያት አወርድ ያለሁ እያለኝ ነው እንዲያታወርጅ በያት አላት። ከዛ እሷም መዶ የሆነው ሆኗል እንዲያታወርጅ አለች። እኔ እኮ እንደዚህ ሲል ነው የእሱን ሽንት እኔ ታንድ ወር ተዝ ተጀምሮ እንዴት ልችል ነው ታሁኑ ቤት አልይዝም ምናምን እያለ ነው እንዴት ላረግ ነው አልኩኝ። ከዛ እንደዛ እየተባለ ጓደኞችም እያወሩ እኔም እየሰራሁ እየሰራሁ 2 ወር ሆነኝ። ሴትዮዬ ተሳፈረኝ። ትትሳፈር ዕቃ ሰጠችኝ። ቤት ያዝኩኝ እኔ የብቻዬ ማለት ነው። እዛው part time እየሰራሁኝ ከዛ እዛው አገሬ ሄጄ ወልዳለሁ ብዬ ኢቃማ አልኩኝ። ኢቃማም አልተሳካም። 9,000 ብር ተበላሁኝ። ያው ከዛ ጀምሬ እህቶችም እየረዱኝ ከኢትዮጵያ አባቴ እየላከ እዚህ ድርሃም እየተቀበልኩኝ እዚህ ደረስኩኝ። እዚህ ደርሻለሁ። ልጁ እያደገ ነው። አባቴ እያለ ነው እየመጣ ሀየው አፋዳም ይፈልጋል። የአፋዳውን ቁጥር አቡ ልኩን እልክለታለሁኝ። ገብቶሻል? ዝም ነው የሚለው። እንደዛ እያደረገ እዚህ ደረሰ። ባለፈው ሽምግልና ራሱ ሳልጠይቅ ሰይድ እኛው ሆዲያችን በሆዲያችን አድርገን እኔው ልበደር ዘላለም መቼም አላህ ብድረኛ አድርጎኛል። ልበደርና የትኬት ደርሶ መልስህ ልቻልና ይዘህልኝ ሂድ ስለው ተሚም ነኝ ይዤ መሄድ አልፈልግም፣ የፈለግሽውን ማድረግ ትችያለሽ አለ። ሚዲያ ላይ እወጣለሁ፣ ውጭ ምን ልታመጪ አለ። እኔው ሚዲያ ላይ የወጣሁት ይህን ቁስሌ ልናገር እንጂ ልለምን አይደለም። ብር ለልጁ ያለው ይርዳኝ፣ ልጅ ነው፣ የእናት አንጀት የእናት ገመዱ አንድ ነው። አይ በአንቺ ነው የተጀመረው፣ አንቺ ባለጌ ነሽ ታላችሁን ችግር የለኝም። ፈራጁ አንድ አላህ ብቻ ከላይ ነው እንጂ የቻርጃ ጎረቤቶቼ ሁሉ ይፍረዱ፣ ጓደኞቼ ይፍረዱ። ወላሂ ልጄ ታሞ እንኳ የእንትኑን የካርዱን የአቦ ንግግሩንም አላውቀውም። የልደት ካርዱን ራሱ እኔ ከፍዬ የኒካ ወረቀት ለማሰራት እምቢ ብሎ ስንት ተለምኖ ኢትዮጵያ ተለምኖ እኔን ተከትሎ ለመሄድ ማለት ነው። ግዴታ ዝም መውለድ ስላለብኝ መሳፈር ስለማልችል ቀኔ ስላለቀ
አሁን አልወጣልኝም። ያቺ ብር እንዲያጎል ብዬ ነፍሰ ጡር ሆኜ አቡ አዲስ አበባ ካፍቴሪያን 3 ቀን ዞርኩኝ። በአራተኛው ቀን ቡሌ ስጠኝ ቡሌ አምሮኝ ነው አልኩት። መሆነች ነው መዶ አለኝ። ቡሌ ስጠኝ ቡሌ አምሮኝ ነው አልኩት። ለምን ብር አለኝ እጄ ላይ ግን እንዲያትጎልብኝ ፈልጌ ነው። አቡ ስንት ቁስል አለኝ። ተይ በአላህ ተው። እኔ ልጁን አይታከምም፣ ግን እኔ አሳክማለሁ። አባቴ ቤት አለው። የአባቴን ቤት ሽጬ ቀን ዶክተሮቹ ተሰጡኝ አሳክሜ ነው ምግብ ማስገባው። ግን ናቶ ለሚሉበት ቦታ ይከተለኝ። ለምንድን ነው ልጄ ታለ እኔን ይተወው ልጄን። እኔ ለምን አቡ ነፍሰ ጡር ናችሁ ታውቃላችሁ። መውለድ በላይ አልተጀመረም። እኔ ዲቃላ አልያዝኩም። የኒካ ወረቀት ይዣለሁ። የኒካ ወረቀት እሱ ነው የያዘው። የልጆቱ ካርድ ሁለት ካርድ ነው የሚሰጠው። እንግሊዝኛ የሚናገረው ነው ለእኔ የሰጠኝ። አረበኛውን ሸሽጎታል። ፓስፖርቴን ራሱ አስቀርቶብኝ ጓደኛው ነው አልቅሽ ሄዶ ያመጣልኝ። እስከዚህ ነው አቡ በደሌን ምንም አታውቂም እህትዋ ምንም እና ተይ በአላህ እሱን አትመኑ። ማመን ተፈለግሽ እኔ ነገ ሂጄ ማለት ነው እንትን በሉልኝ እላለሁ፣ ጊዜ ስጡኝ እላለሁ። ሐኪም ቤቶቹ ችግር የለውም ግን መጥተው በአካል ይፍረዱኝ። ያለሁበት ጎረቤት ያውቃል። ቻርጃ ህዝብ አላብቶር ከ19 እስከ 1 ቁጥር ያውቃሉ የኔን ህይወት። እና እንዴት ነው አሁን ልጄን እወዳለሁ ቢልሽ አንቺ የምታምኒው እንዴት ነው? ታሱ ዘመድ ወይ አንድ ሰው ታናግር እንኳ በወጉ ስልክ አላስተዋወቀንም። ሲያገባሽ እኛ ያገባንም ነው የሚሉት። አዎ 3 ቀን ይዤ ሄጃለሁኝ ጓደኞቼን ይዤ ግን 3 ቀን ይዤ ታስደነግጥ ያችን 500 እንደ ውሻ ይወረውርልኛል አቡ። ያቺ 500 ብር ዱባይ ላይ ምን ትሰራለች? ምንድን ነው የምትሰራው?
አጅማን ሌላ ትዳር ይዘው ነው የሚኖረው?
አላውቅም። እኔ አጅማን እንምጣ አሉት ጅሙዓ ዕለታ። እኔ ማክሰኞ እመጣለሁ። ትጀመር የእሱም ፕሮግራም አይመስለውም። ማክሰኞ እኔ እመጣለሁኝ እዛው ቤቷ እዚህ እንዲያመጡ አለ ስራ አለው።